መተው መወያየት የሚፈልግ scholastic እና academic approach ከፈለጉ መነጋገር ይፈልጋሉ። ያቺ ምንድን ነው የሚያደርጉት መሰለሽ? አሁን co-host ይሉሻል። Co-host የሚሉት ለምንድን ነው? ማንም የለም መሀል ላይ ሰዓት የሚይዝ የለም። እንደፈለጉ ይጨመላለቃሉ፣ እንደፈለጉ ይሰዳደባሉ። አንደኛው አንደኛው mocked ያደርገዋል። አየናቸው እኮ ኦርቶዶክስና ፕሮቴስታንት ሲወያዩ ማለት ነው። ሳይስማሙ ነው መጨረሻ ላይ የሚለያዩት። ቢያንስ በጨዋ ደንብ የኔና የጸዲን ያክል እንኳን ተግባብተው መኖር የሚችሉ ሰዎች አይደሉም። ራሱ እንኳን አይደለም እርስ በእርስ እንኳን መግባባት የሚችሉ ሰዎች አይደሉም። እና anyway ትልቅ ነገር ነው ያልሽው። አዲሱ መጽሐፌ ላይ ያለውን ነገር ልንገርሽና I think ለሌሎቹም እድሎች እንስጣቸው ማለት ነው። አዲሱ መጽሐፌ ላይ ነው claim ያደረኩት ስቅለትን ያመጣው ጳውሎስ ነው የሚል ትምህርት ነው ያለኝ። ራሱ 12ቱ ሐዋርያት የነበራቸው ወንጌል፣ 12ቱ ሐዋርያት የነበራቸው ወንጌል ተደብቋል። የጴጥሮስ ወንጌል የለም፣ የበርተሎሜዎስ ወንጌል የለም፣ የፊልጶስ ወንጌል የሚባል የለም። እነዚህ ወንጌሎች እንደነበሩ በአንድ ወቅት፣ አሁን ግን የሉም። ለምንድን ነው የሌሉት? ይሄን ታውቂያለሽ ጸዲ?
አላውቅም። እስኪ ንገረኝ።
እስሚዞ ክፈትላት። ዲያቆን ያረጋል አበጋዝ ምን እንደሚናገር። እነዚህ ወንጌሎች ቤተክርስቲያን የደበቀችውና ያስወገደችው ስለ ስቅለት ስለማያወሩ ነው። ኢየሱስ አልተሰቀለም ወደ ሰማይ አድርጓል የሚሉ ወንጌሎች ተደብቀዋል። አራት ወንጌሎች ብቻ ናቸው የተመረጡት። ከዛ ውስጥ የማርቆስ ወንጌል፣ የማቴዎስ ወንጌል፣ የሉቃስ ወንጌልና የዮሐንስ ወንጌል የተመረጡበት ምክንያት ሌሎቹ ወንጌሎች እንዳይካተቱ የተደረጉበት ምክንያት ስለ ስቅለት የማያወሩ ወንጌሎች ሆን ተብሎ ነው እንዲጠፉ የተደረጉት። ኢየሱስ ሳይሰቀል ወደ ሰማይ አድርጓል ብሎ የሚያምኑ በመጀመሪያው መቶ ክፍለ ዘመን ላይ የነበሩ የሐዋርያት ተማሪዎች የነበሩ፣ በሐዋርያት ዘመን የነበሩ፣ በጳውሎስ ዘመን የነበሩ የክርስቶስ ተከታዮች እንደነበሩ አታውቂም?
ያው ከ12ቱ ሐዋርያት በኋላ የመጡት የተተኩትን ነው።
አይደለም። በጳውሎስ ዘመን ገላትያ ላይ እኛ ከሰበክነው ወንጌል ሌላ ወንጌል ቢሰብክ የተረገመ ይሁን ያላቸው እነማንን ነው ታውቂያለሽ? ምን ወንጌል ሰብከው ነው ታውቂያለሽ? ይሄንን?
Okay፣ አልተሰቀለም ስላሉ ነው።
ታዲያ አልተሰቀለም የሚሉ አማኞች ነበሩ በወቅቱ። ተሰቅሎ እኛ የተሰቀለውን ክርስቶስ እንሰብካለን ለምን አለ ጳውሎስ።
Yeah፣ እሱማ still እኮ አይሁዶች ይላሉ እኮ፣ አልተሰቀለም ይላሉ።
እነሱማ ሰቀለው ገደል ነው እንጂ የሚሉት እንዴት እንጂ ከነሱ
አይሁዶች፣ አሁን ያሉት አይሁዶች አሁን ላይ ያሉት
አይሁዶቹ ታዲያ የዛሬ 2000 ዓመት አጭበርባሪ ነብይ መጥቶ ነብይ ነኝ መሲህ ነኝ ብሎ ገለነዋል፣ ሰቅለነዋል የሚሉት አይደል? አይሁዶች አልተሰቀለም የሚል ትምህርት የላቸውም አይሁዶች ጋር። ተይ እንጂ አጥኚ እንጂ።
Yeah፣ መሲሁ አልተሰቀለም ነው የሚሉት።
መሲሁ አልተሰቀለም ሳይሆን መሲሁ ኢየሱስ መሲህ ነው ብሎ ከመነሻው ነው አያምኑም።
መሲሁ አያምኑም። Yeah።
ዲቃላ ነው ብሎ ታዲያ እንደዛ ነዋ እንጂ ስለ ኢየሱስ የምናወራው ኢየሱስ ሳይሰቀል ወደ ሰማይ አረገ ብሎ የሚያምኑ የነበሩ የኢየሱስ ተከታዮች ነበሩ። በመጀመሪያው መቶ ክፍለ ዘመን ላይ ኢቦናይት የሚባሉ ነበሩ፣ ናዝራውያን የሚባሉ ነበሩ። ሐዋርያትም ከነሱ ወገን ነበሩ። ገላትያ ምዕራፍ 2 ላይ ላሳይሽ ራሱ እስቲ እስሚዞዬ መጽሐፍ ቅዱስ አውጣላት አንዴ። ገላትያ ምዕራፍ 2፣ ገላትያ ሙሉ ነው የተጻፈው። እኛ ከሰበክነው ወንጌል የተረገመ ይሁን የሚለው እነ ጴጥሮስ የሰበኩትን ወንጌል ነው። ብዙ ሰዎች አያውቁትም። ገላትያ ምዕራፍ 2 ቁጥር 6 ላይ ያውጣላት እስሚዞዬ። እሺ፣ እዚህ ጋር ምን ይላል መሰለሽ? አስቀድሞ የመሰሉ አለቆች የመሰሉ ግን በፊት ማን እንደነበሩ አይገደኝም አለ። አለቆች የሚላቸው እነማንን ነው? ጸዲ፣ አለቆች የሚላቸው እነማንን ነው ጳውሎስ? 12ቱ ሐዋርያትን ነው አይደለ?
አዎ፣ የበጉ ሐዋርያትን።
ስለዚህ እግዚአብሔር የሰው ፊት ከቶ አያዳላምና አለቆች የመሰሉ አንዳች እንኳን አልጨመሩልኝምና አለ ሲወርፋቸው ተመልከች። ተመልሰው ግን ጴጥሮስ ለተገረዙት የሆነ ወንጌል አደራ እንደተሰጠው ለእኔ ደግሞ አለ ላልተገረዙት የሆነ ወንጌል አደራ እንደተሰጠኝ አዩ አለ። ስንት አይነት ወንጌል አለ? ጸዲ፣ ጴጥሮስ የሰበከው ለማን ነው አለ? የትኛው ወንጌል ነው አለ?
ላልተገረዙት።
ለተገረዙት የሆነ ወንጌልና ላልተገረዙት የሆነ ወንጌል አለ። ጴጥሮስ የሰበከው
እነዚህ ያልተካተቱት መጽሐፎች
እኮ ያልተካተቱት ለምንድን ነው? ስለ ስቅለት አላወሩም ተብሎ ነው በቃ ያልተካተቱት። ራሱ እንትና አርጌንስ ሉቃስ ወንጌል አንዳንድን ሲተርከው ምን አለ? ሉቃስ ለቴዎፍሎስ ደብዳቤ ሲጽፍለት ምንድን ነው ያለው? አይተሽ እኮ ሉቃስ 1:1 ላይ ብዙዎች በየተራ ታሪክን ሲያዘጋጁ አይቼ መልካም ሆኖ ስለታየኝ ልጽፍልህ ወደድኩኝ አለ። ብዙዎች የተባሉትን አርጌንስ ሲፈታው ምን አለ? በዛን ጊዜ አለ ብዙ ወንጌሎች ነበሩ። ምን ምን ወንጌል የሚባሉ አሉ አለ። የቶማስ ወንጌል፣ የጴጥሮስ ወንጌል የሚባል አለ። የተለያዩ ወንጌሎች ነበሩ አለ። ሉቃስ በጻፈበት ሰዓት ላይ ነበሩ። በዛን ሰዓት በመጀመሪያው መቶ ክፍለ ዘመን ላይ ሉቃስን የሚቀድሙ መጽሐፍቶች ነበሩ ራሱ። ነገር ግን ቤተክርስቲያን የመረጠችው አራቱን ብቻ ነው። ሌሎቹን ከነዚህ ወንጌሎች አራት ወንጌሎች የተመረጡ ናቸው አለ ኦሪገንስ ሲናገር በ commentary ው ላይ፣ ኦሪገን ምንት ማለት ነው፣ የአሌክሳንድሪያ ኦሪገን። ለምንድን ነው እንደዛ የሆነው ብለን ስንል ምክንያቱም እነዛ ኢየሱስ አልተሰቀለም፣ አልተገደለም፣ ወደ ሰማይ አድርጓል የሚል ትምህርት አላቸው። ለምሳሌ የማቲያስ፣ የማቴዎስ አይደለም፣ የማቲያስ ወንጌል፣ ማቲያስ ማለት በይሁዳ ፋንታ
ኡስታዝዬ እንደዚህ አላለም።
እ?
ስህተት ያው ምንድን ነው ያለው ዲያቆን ያረጋል፣ ስህተት ኖሮባቸው ሳይሆን ስለ ሕማማቱ አያወሩም ዝም ነው ያሉት።
እኮ ምን እንደሚያወሩ ላሳይሻ።
እንዲህ ነው ያለው።
ለምሳሌ የማቲያስ ወንጌል፣ ማቲያስ፣ ማቴዎስ ሳይሆን ማቲያስ የሚባለው ወንጌል ምን እንደሚል እንትን ልበልሽ፣ ላንብብልሽ። ምን እንደሚል ላንብብልሽ። የእሱ መጽሐፍ ላይ ምን እንደሚል። እሺ፣ ቆይ አንዴ ጊዜ ላውጣና ልስሽ። እሺ፣ አንዴ ጠብቂ፣ ማውጣት አለብኝ። እሺ፣ ምን ይላል መሰለሽ? የማቲያስ ወንጌል የሚባለው ኢራኔስ ነው የጻፈው ስለ እነሱ Against Heresy፣ መናፍቅ ብሎ እነሱን ምን ብለው እንደሚያምኑ መጽሐፋቸው ላይ ምን እንደሚል ከማቲያስ ወንጌል ባስሊዲስ ተማሪው ነው ያስቀመጠው። ስለዚህ እርሱ ራሱ እንዲሞት አልተቀበለም። ነገር ግን የቀሬና ሰው ስምዖን ተገዶ በእርሱ ፋንታ መስቀሉን ተሸከመ። ስለዚህ የኋለኛው ሰው ነው ኢየሱስ ነው ተብሎ እንዲታሰብ በእርሱ ተለውጦ ባለማወቅና በስህተት ተሰቅሏል። ኢየሱስ ራሱ የስምዖን መልክ ተቀብሎ በዚያ ቆሞ ሳቀባቸው። እርሱ ማለትም ኢየሱስ ማለት ነው ወደ ራሱ ወደ ላከው አረገ ይላል። ለምሳሌ ከወንጌሎች መካከል ማለት ነው የማቲያስ ወንጌል የሚባለው እዚህ ጋር የተጻፈው ማለት ነው። የማቴዎስ ወንጌል የዕብራይስጡ የተጻፈበት ደግሞ የቀረው ቅሪት ላይ ደግሞ ተመልከች ምን እንደሚል። የቅሪት ማለት ግብፅ ውስጥ ነው የተገኘው እሱ ማለት ነው። ናግ ሐማዲ የሚባለው በ1945 ላይ ከተገኙ መጽሐፍቶች አንደኛው ነው ራሱ ይሄ ማለት ነው። The Second Treatise of Great Set የሚባል መጽሐፍ ነው። ምዕራፍ 7 ቁጥር 2 ላይ እነርሱ እኔን አይተው አለ ኢየሱስ፣ ሊይዙት ሲሉ አምልጦ ኢየሱስ በኋላ ላይ ለሐዋርያቶቹ ተገለጠላቸውና እንዲህ አለ፣ እነርሱ እኔን አይተው ቀጡኝ፣ ነገር ግን ሌላ ሰው የፋሩስ አባት ሐሞትና ሆምጣጤ ጠጣ እንጂ እኔ አይደለሁም አለ። በጅራፍ ገረፉኝ፣ ነገር ግን ሌላ ሰው ስምዖን መስቀሉን በጫንቃው ተሸከመ አለ። ሌላ ሰው የእሾህ አክሊል ለብሷል፣ እኔ ግን በገዢዎቹና ሽንገላ ፊት በስህተታቸውና በእብሪታቸው ፊት የቀለድኩኝ ወደ ላይ ነበርኩኝ፣ ባለማወቃቸውም እየሳኩኝ ነበር አለ ኢየሱስ። እኔን አገኘው ብለው ሌላ ሰው የቀሬናዊ ስምዖን የሚባለውን ሰው ነበር ሲያሰቃዩት የነበረው፣ መልካችን ይመሳሰል ስለነበረ አለ። ስለዚህ ምን ታደርጊያለሽ? ይህ መጽሐፍ አንብቢ። የት ነሽ ያለሽው? ልላክልሽ።
አረ ችግር የለም ኡስታዝዬ፣ በጣም አመሰግናለሁ። ግን PDF ኡ ካለ
PDF የለውም። አሁን መጽሐፍ ነው ያለው።
PDF ኡ ካለ ትልክልኛለህ እንጂ።
መጽሐፍ ልላክ፣ ያለሽበት ሀገር ላይ ይላኩልሽ ልጆች ከፈለግሽ ስጦታ አድርገን ማለት ነው።
እሺ።
በቃ አንድ ሰው አናግሪና ከእህቶች መካከል በውስጥ መስመር እዚህ ቦታ ላይ ያለሁት ካልሽ ያለሽበት ቦታ ላይ ይልኩልሻል ከኢትዮጵያ ኢንሻላ ማለት ነው። ይሄ መጽሐፉ የሚያወራው በዚህ ዙሪያ ነው ራሱ ማለት ነው። አንብቡትና ሕሊና ያላችሁ ሰዎች ፍረዱ። ድሮ ምን እንባል ነበር መሰለሽ ጸሪ ምንድን ነው የሚሉት ሰዎች የነበሩት? ኢየሱስ እንዳልተሰቀለ የሚያሳይ ከቁርአን ውጭ ምንም መረጃ የለም ብለው ይሉ ነበር። ድሮ ምንም አንድ የታሪክ ማስረጃ የላቸውም ይሉ ነበር። አሁን ደግሞ ስናመጣ የታሪክ ማት ስናመጣ መናፍቃን ናቸው፣ heretics ናቸው፣ ምንፍቅና ውስጥ ያሉ ሰዎች ናቸው ምናምን ይላሉ። እነማንን ነው ምንፍቅና ውስጥ ያሉት የምትሉት? እነ ጴጥሮስን ነው? እነ ኬፋን ነው? እነ ዮሐንስን ነው? እነ ያዕቆብን ነው? እነ በርናባስን ነው እያላችሁን ያላችሁት? የጴጥሮስ ወንጌል ለምንድን ነው ያልተካተተው? የፊልጶስ ወንጌል ለምንድን ነው ያልተካተተው? የበርተሎሜዎስ ወይም የናትናኤል ወንጌል ለምንድን ነው ያልተካተተው? ለምን አራት ብቻ ተመረጠ? ምክንያቱ ምንድን ነው? ያ ነው ጥያቄያችን። መጽሐፉን አንብቡ ያጀማ፣ ይጠቅማችኋል። ሙስሊሞችም ክርስቲያኖችም አንብቡና ፍረዱ ህሊናችሁን።
አይ አሁን የመጽሐፍ ቅዱስን እንትን ታሪክ more እንዳጠና አድርገኸኛል። ብዙ ነገር የማላውቀውን ነው ዛሬ ያወቅኩት። ግን ያው አንተ ደግሞ አንዳንድ ነገር አትገረምም? አሁን አራቱ ወንጌላውያን መመሳሰል፣ የታሪኩ መመሳሰል።
እርስ በርሳቸው ይጋጫሉ። እነሱ ራሳቸው የታሪኩም ራሱ እርስ በርሳቸው ይጋጫሉ። የማይመሳሰልም ነገር አለው። እሱ አሁን ሌላ አርዕስት ስለሆነ ነው እንጂ እርስ በርስ ይጋጫሉ። በነገራችን ላይ ማን እንደጻፋቸው ጸሐፊዎቹም ተናጋሪዎቹም እነማን እንደሆኑ አይታወቁም። ቤተክርስቲያን ይህንን ነገር ማቴዎስ ነው ብላ ስላለች እንጂ የማቴዎስ ስለመሆኑ ምንም ማስረጃ የለም። ራሱ ማቴዎስ ይጻፍ አይጻፍ አልጻፈም የሚል ክርክር አለ ራሱ በታሪክ ውስጥ። የማርቆስን ወንጌል ማርቆስ ይጻፈው አይጻፈው ምንም የምታውቂው ነገር የለም። ማርቆስ ሲጀመርም ሐዋርያም አልነበረ። ሉቃስ የጳውሎስ ተማሪ ነው፣ አልነበረም በቦታው። ከአይን መጀመሪያ የነበሩ የቃሉ አገልጋዮች እንዳስተላለፉልን አለ አላስተላለፉለትም።
አሀ የአባቶችን ትምህርት አሁን እኛ ብቻ ነው የምናውቀው። አሁን የማቴዎስ ወንጌልን
አላስተላለፉለትም። ያስተላለፈለት ሉቃስ፣ ለሉቃስ ያስተላለፈለት አስተማሪው ጳውሎስ ነው። ጳውሎስ ደግሞ በቦታው አልነበረም። ሐዋርያትን ለ15 ዓመት አላገኛቸውም። ተገለጠልኝ
እኛ እናውቃለን፣ ቤተክርስቲያን ታውቃለች። ይሄን
ቤተክርስቲያን ማናት ለመሆኑ ታውቂያታለሽ?
ከመጽሐፍ ቅዱስ በፊት ቤተክርስቲያን ነበረች።
አልነበረችም።
እንዴ?
ቤተክርስቲያን ማለት ምን ማለት ነው? ትርጉሙ?
ያሁን ምርጥ የመወያያ ርዕስ ነው።
አዎ፣ ቤተክርስቲያን ማለት ምን ማለት ነው ትርጉሙ?
አሁን እሺ ከነጋዲ ጋር ኡስታዝዬ ፈቃደኛ ከሆንክ በእውነት እኔ መማር ስለምፈልግ ጋዲን እዚህ ላምጣው ከነ ጋዲን።
ኤክሌሲያ ማለት አምጫቸው አምጫቸው አምጫቸውና ይማሩ። አዎ፣ አምጫቸውና ይማሩ። አዎ።
ይማሩ ሳይሆን አይ ንጽጽር ማለት ነው።
አስተምረዋለሁ
እዚሁ አንተ ጋር ፈቃደኛ ከሆነ ሰዓት ተይዞ በመጽሐፍ ቅዱስ ማለት ነው።
የእነሱን አስተማሪ ሰዓት ተይዞ ማውራት መጥቶ
አሁን ቁርአኑ ሳይገባ ጋዲ ቁርአን ብዙም እንትን የሚል አይመስለኝም። እሱ ስር ሳይገባ በመጽሐፍ ቅዱስ ብቻ።
ጋዲ ማውራት የሚችለው ከኔ ተማሪዎች ጋር ነው። ፈቃደኛ አይደለም። ከኔ ተማሪዎች ጋር ነው። እኔ መወያየት የምችለው ከነ ጋዲ አስተማሪ ጋር ነው። ከነ ዲያቆን ያረጋል አበጋዝ ነው ማውራት የምችለው። ከኔ ከተማሪዎች ካለፈ
በጣም ትሁት ነው እሱ እኮ። አሁን እሱ ይሳደባል ብትለኝ እኔ አላምንም።
አይሳደብም አላልኩም። እኔ ለውይይት ገና ነው። ጥያቄ ለመጠየቅና ጥያቄ እንደ ማንኛውም ሰው ጥያቄ ጠይቆ ለመሄድ ከሆነ መጥቶ እናስተናግደዋል። ለውይይት ከሆነ ግን ከኔ ተማሪዎች ጋር ነው መጀመሪያ መወያየት ያለበት። ከነ አብዱል ከሪም ጋር ነው መወያየት ያለበት ፈቃደኛ ከሆነ።
ለምን አንተስ ለምን ማለት?
አይደለማ፣ መጀመሪያ ከነሱ ሲያልፍ ነው። ከነሱ ካለፈ እኔ ጋር ይወያያል።
እሺ እኔ ተወያይ አልልህም። በቃ ከአሁን በኋላ አልልህም።
ከነሱ ካለፈ ነው የምነግርሽ እኮ። ከነሱ ካለፈ ወላ አክሊል የምትዩ መዝሙረ ያሬድ ምናምን የምትዩ ከኔ ተማሪዎች ካለፉ እኔ ጋር ይመጣሉ። በጣም እርግጠኛ ሆኜ ነው የምነግርሽ። ከኔ ካለፉ፣ ከነሱ ካለፉ።
ኡስታዝ ይሄ ንቀት አይሆንም?
ንቀት አይደለም እኮ፣ ደረጃቸው አይደለም ነው የምለው።
እንዴ?
የምር እኮ ይቅርታ አድርግልኝ። እንደዛ ስልሽ ዝም ብዬ ያለ ምክንያት አይደለም።
አሁን እኔ እየተሰማኝ ነው እንትን እያልኩ እያሰደብኳቸው እንዳለ ነው እየተሰማኝ ያለው።
አይ አይደለም፣ እንደዛ ሳይሆን ደረጃቸው አይደለም። ከተማሪዎቼ ካለፉ ወላሂ እኔ ጋር ይመጣሉ። ከተማሪዎቼ ካለፉ ነው የምነግርሽ እኮ፣ ከተማሪዎቼ ካለፉ ነው የሚመጡት።
እኔን እንኳን አክብረኸኝ እያወራን አይደል እንዴ?
አንቺ እኮ ውይይት አይደለም ያልሽው፣ ጥያቄ ነው እየጠየቅሽ ያለሽው። ለውይይት ከኔ ጋር ለመወያየት ከተማሪዎቼ ካለፉ ነው፣ ወላሂ ነው የምልሽ። ከተማሪዎቼ ካለፉ አደንቃቸዋለሁ። እነሱ ወላ አክሊል ምትዩ ወላ መዝሙረ ዳዊት ምትዩ ወላ ጋዲሳ ምናምን አሁን የጠራሻቸው ምናምን ስትሆን እንዳለ ያሉት በአጠቃላይ ከእኔ ተማሪዎች ካለፉ እኔ ጋር ይመጣሉ።
እንግዲህ ያው እየቀዱ እንደሆነ ተስፋ አደርጋለሁ። እኔ እንግዲህ ይቅርታ በጣም።
ችግር የለውም፣ ችግር የለውም። አብሽሪ። አብዱልከሪም በጣም በቂያቸው ነው ለእነሱ፣ ጥሩ መድኃኒት ማለት ነው። እንዴት አድርገው እንደሚፈሩትም እኔም ስለማቅም ነው። ከአብዱልከሪም ካለፉ፣ even ከኢምራን፣ ኢምራን የ19 ዓመት ልጅ ነው አስቢው። ከኢምራን ካለፉ እኔ ጋር ይመጣሉ የትኞቹ።
ለማንኛውም ለዛሬ ብቃን አደለ ኡስታዝ፣ ሌላ ጊዜ ይመጣል።